ንጹህ ውሃ በገበታ እንዲኖር ማድረግ የብዙ ድካምና ውጣ ውረድ ውጤት በመሆኑ ይህንን ተግባር ተቋሙ በቁርጠኝነት ለመወጣት ወገቡን ታጥቋል። ለሰው ልጅ ከአየር ቀጥሎ እጅግ አስፈላጊ ነገር ውሃ በመሆኑ እንኳንስ ክቡሩ የሰው ልጅ ይቅርና እንስሳት እንዳይጠሙ ለማድረግ ፈተናዎችን ተጋፍጦ ይህን ቅዱስ ተግባሩን ለማድረግ የውሃ ጉድጓድ ቁፋሮ ድርጅት ድንበር የለሽ ተግባሩን ይከውናል። ድርጅቱ በአማራ ክልል በሁሉም ዞኖችና አካባቢዎች ታላላቅ የውሃ ስራዎችን በመስራት የሕዝብን ጥያቄ በብቃት መመለስ ችሏል። በዚህ አጭር ዘጋቢ ፊልም ግን ከድርጅቱ ሰፋፊ ተግባራት መካከል በጨረፍታ በጣም ጥቂቱን ብቻ እንቃኛለን። በመሆኑም የጉዟችንን አቅጣጫ በአማራ ክልል ከሚገኙ ዞኖች መካከል አንዱ ወደ ሆነው የሰሜን ሸዋ ዞን ምንጃርና አካባቢው በማድረግ በካሜራችን አይን ምስል መሰብሰብ ጀመርን። የሰው ልጅ ያለ ምግብ ብዙ መቆየት ቢችልም ያለ ውሃ ግን ቀናትን መፍጀት ከባድ ነው። የውሃ ችግር ባለበት ሁሉ ለዘመናት ወንዝ፣ ምንጭና ኩሬዎች ቋሚ የውሃ አማራጮች ሆነው አገልግለዋል። ይህ የምትመለከቱት ኩሬ በምንጃር ወረዳ የሚገኙ የገጠር ቀበሌዎች ለረጅም ዘመናት የመጠጥ ውሃ ችግር በመኖሩ በዚሁ አካባቢ በሁሉም ህብረተሰብ ማለት ይቻላል እንደዚህ አይነትና መሰል ኩሬዎችን ለመጠጥ ውሃ፣ ለከብቶቻቸው፣ ለንጽህና መጠበቂያ አገልግሎት ይጠቀሙባቸው ነበር።
ቢያንስ እዚህ የቆምንበት ቀበሌ ላይ ህብረተሰቡ ተጠቃሚ የነበረው የኩሬ ውሃ ነው። እዚህ ቀበሌ ላይ ብቻ ከ12 ኩሬ በላይ አለ። ህብረተሰቡ የኩሬ ውሃ ነው፣ ባህላዊ በኩሬ ነው የሚጠቀመው።
የውሃ ጉድጓድ ቁፋሮ ድርጅት ይህንን የውሃ ችግር ለመቅረፍ የተለያዩ ጥልቅና መለስተኛ የውሃ ጉድጓዶችን በመቆፈር ዘላቂ መፍትሄ እየሰጠ ይገኛል።
የምንጃር ሸንኮራ ቦታዎችን ወስደን ስናይ ከ2003 በጀት ዓመት በፊት ምንጃር ሸንኮራ የሚታወቀው የክረምት ጎርፍን በኩሬ በማጠራቀም የሚታወቅ አካባቢ ነው። አሁን ግን የጉድጓድ ቁፋሮ ድርጅት በራሱ ከተቋቋመ በኋላ እነዚህ አቅም ያላቸው የመቆፈሪያ ማሽኖች በክልሉ መንግስት ከተቆፈሩ በኋላ እስከ 500 ሜትር ጥልቀት ተቆፍረው የምንጃር ሸንኮራ ወረዳን ያንን ያህል ሰፊ የንጹህ መጠጥ ውሃ ጥያቄ ችግር የነበረበትን መመለስ ተችሏል ማለት ነው።
የምንጃር ወረዳ የተለያዩ አካባቢ ነዋሪዎች በጉድጓድ ቁፋሮ ድርጅት ንጹህ ውሃ ከማግኘታቸው በፊት የነበረባቸውን ፈተናና አሁን ውሃ ካገኙ በኋላ ያገኙትን ለውጥ አጋርተውናል።
ባቡር በነበረ ጊዜ ባቡር እያመጡ እየገዛን፣ ከዛም አልፎ ደግሞ በቃ በተራራ እየሄድን እንጤት የሚባል ሀገር፣ ቆኝ የሚባል፣ ውስጠ ቀርሾ የሚባል እየሄድን እየቀዳን እንመጣለን።
ቆቆ ስራ እየሄድኩ እየቀዳሁ እየመጣሁ ማምሻ ደግሞ እንደገና ተመልሼ ደግሞ እዛ እንጤቲ ኩሬ ደግሞ ካላቸው ኩሬ ልመና ሄዳለሁ። እዚህ ግድቡ ባለቀብን ጊዜ ማለት ነው። በፊት ግድብ የምንቀዳ ነበረ። ወንዝ ዝናብ ተዘነበ ነው የምናገኘው፣ የለም። ውልንጭቲ እየተባለ በባቡር በጀሪካን እየተሄደ በሚቀዳበት ሰዓት እኛ ደግሞ ትንሽ ደግሞ እጅ አጠር ያለን ሰዎች በኩል እየሄድን እናትና አባቶቻችን ውላ ውላ እየሄድን ማታ ሌሊቱን እንሄድና ጠዋት ሲነጋ እዚህ እንደርሳለን።
ያው ተቀን ሁለቴ እየሄድን ነው የምንቀዳው። እንደገና እንሄዳለን። ከምንጭ ቀርተን ስንመጣ ደግሞ ነገም ሀሳብ ነው፣ ዛሬም ሀሳብ ስለ ውሃ። ዛሬ ግን ይኸው ኢህአዴግ ተገባ፣ ይኸው ውሃውም አልፎልን ዛሬ ሁላችን ልጆቻችን እኛም ተጠቅመን ያለ ነው በውሃው ደረጃ ማለት ነው።
አሁን ያ ሁሉ ነገር አልፎልን ማለት ነው። ያ ሁሉ ነገር አልፎልን አሁን አልሐምዱሊላህ ይኸው ይሄ ውሃ ተመጣ ጀምሮ የማውቀው ኢህአዴግ ከገባ ራሱ እኛ በብዙ ነገር ተስተካክለናል። እንኳን አይደለም በውሃ በብዙ ነገር ተስተካክለናል።
እናንተን ያቆይልን።
አሜን።
አዎ እኛም ደግሞ እንደው የበለጠ እንግዲህ ችግራችንን የምንፈታ ተፈትቶልን ደግሞ የበለጠ ላይ የምንደርሳለን አድርገን።
አሜን።
ልጆቻችንም ደግሞ ከኛ የበለጠ ኑሮ እንግዲህ ደርሷቸው በኢህአዴግ በዚህ በውሃ እንደው ደስታ ሰርግ እየደገስን አይደለም ሁሉን ነገር የሚያምርብን አላህ ያድርገን።
አሜን።
ድርጅቱ በሰሜን ሸዋ ዞን ለደብረ ብርሃን ዩኒቨርሲቲም ጥልቅ የውሃ ጉድጓድ መቆፈር ችሏል። በሸዋሮቢትና ሰንበቴ አካባቢ ለዘመናት የነበረውን የውሃ ችግር በዘላቂነት የፈታው የውሃ ጉድጓድ ቁፋሮ ድርጅት ዛሬ ለአካባቢው ሕብረተሰብ የልብ ወዳጅ መሆኑን የሚያስረዳ አስተሳሰብ እንዲነግስ አስችሏል።
ያንን ምንም አናወራም፣ ሰው አይደለንም እኮ። ተዚህ ሰንበቴ ነው የምንቀዳው፣ ደግሞ እንትና ገርቢ እንጂ አካባቢ እዚህ አካባቢ የለም ውሃ። የሚወልድም አለ፣ ምጥ ይዞ እዛው የሚወልድ አለ። ውሃ ፍለጋ ስንሄድ ልጆቻችንም ገላቸውንም ታጠቡ፣ ጨርቃቸውንም አጠቡ። አሁን ሰው ሆነናል። አሁን
እንግዲህ የአማራ ውሃ ጉድጓድ ቁፋሮ ድርጅት በወረዳው በተለያዩ ቦታዎች ጉድጓድ ቁፋሮ ስራዎችን ይሰራል። እነዚህን ስራዎች በሚሰራበት ሰዓት ከወረዳው የውሃ መስኖና ኤነርጂ ጽሕፈት ቤት ጋር በመነጋገር በጽሕፈት ቤቱ የተመረጡ ቦታዎች ላይ በመሄድ ውሎ አድሮ በተሰጣቸው የጊዜ ገደብ ስራቸውን በአግባቡና በተጨባጭ በሆነ መንገድ ሰርተው በውሉ መሰረት ሰርተው የሚያጠናቅቁበት ሁኔታ ነው ያለው። ከኛም ጋር ጥሩ የሆነ ተግባቦትና ግንኙነት ነው ያላቸው።
በአማራ ክልል በኦሮሞ ብሔረሰብ አስተዳደር በተለያዩ አካባቢዎች የነበረውን የውሃ ችግር እንዲቀረፍ የመንግስት የልማት ድርጅት የሆነው የውሃ ጉድጓድ ቁፋሮ ድርጅት አሻራውን አስቀምጧል።
በሌላ አጋጣሚ ደግሞ በመስኖ የመልማት አቅማችን እንዲሁ በተነጻጻሪነት የተሻለ መሆኑን ግንዛቤ ተወስዷል። እነዚህን የከርሰ ምድር ውሃ አቅማችንና በመስኖ የመልማት አቅማችን በተመሳሳይም የህብረተሰቡን የንጹህ መጠጥ ውሃ ጥያቄ ለመመለስ በራሱ ማቋቋም አስፈላጊ ነው ተብሎ ስለታመነበት ነው የተቋቋመውና ዓላማው እነዚህን ስራዎች ጎልቶ ለማውጣት፣ የእነዚህን የህዝብ ጥያቄዎች የመንግስት እቅዶች ለማሳካት ታሳቢ ተደርጎ ነው የተቋቋመው ማለት ነው።
የውሃ ጉድጓድ ቁፋሮ ድርጅት ከተቋቋመበት ዓላማዎች ውስጥ ሌላው ህብረተሰቡን የመስኖ ልማት ተጠቃሚ ማድረግ አንዱ በመሆኑ በዚህም ዘርፍ ከሰፋፊ ተግባራቱ በጉዞ ቅኝት ጥቂቱን አይተናል። የውሃ ጉድጓድ ቁፋሮ ድርጅት ሁሉንም የክልሉን አካባቢዎች በቅርበት ለመከታተልና ተግባሩን ለማቀላጠፍ በምስራቅ አማራ ቅርንጫፍ ጽሕፈት ቤቱ አማካኝነት የምስራቅ አማራን አካባቢዎች ተደራሽ ለማድረግ ከዋናው መስሪያ ቤት ጋር በቅንጅት እየሰራ ይገኛል።
በምስራቅ አማራ በተለይም በምንጃር ሸንኮራ አካባቢና በዋግ ኽምራ አካባቢ በርካታ ስራዎችን ለመስራት ተሞክሯል። በርካታ የውሃ እጥረት ችግርም ያለባቸው አካባቢዎች ናቸው። በአብዛኞቹ አካባቢዎች ለመቅረፍ ተሞክሯል። Still የውሃ አጠር የሆኑት አካባቢዎች ካልሆኑ በስተቀር የጉድጓድ ቁፋሮ ስራዎችን በትላልቅ ጥልቀትና በትላልቅ ደረጃ በአብዛኞቹ አካባቢዎች ላይ ችግር ፈቺ የሆኑ ስራዎችን ለመስራት ያው ከፍተኛ ጥረት እያደረግን ያለ ነው። ከመጠጥ ውሃው በተጨማሪ ማለት ነው በርካታ የመስኖ ጉድጓዶችን በላይኛው የአዋሽ ተፋሰስ ክፍል በርካታ የሙከራ ጉድጓዶችን ሰርተናል። ይሄ ማለት ከምንጃር ሸንኮራ ጀምሮ እስከ ቆቦ ያሉ የላይኛው አዋሽ ተፋሰስ አካባቢዎችን ጥናት አካል የሆነውን የሙከራ ጉድጓዶች ሰርተናል። አሁን ደግሞ የሙከራ ስራው ተጠናቆ ወደ ትግበራ የተገባበት ሁኔታ አለ።